ይብዛ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁን መረጃ እኔ ሊያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከ31 አጥቢያ ለመጡ መሪዎች በወሊሶ ከተማ በሁለንተናዊ አገልግሎት ዙሪያ ስልጠና ተሰጠ። ጽፎ ለማጠናቀቅ 12 ዓመታት የፈጀውና በ340 ገጾች የተዋቀረው የትጋት አብነት የተሰኘ ግለ ታሪክ መጽሐፍ ተመርቆ ለንባብ በቃ። የ2017 ዓ.ም የትምህርት ዘመን የመማር ማስተማር ስራ በአዲስ አበባ ከተማ አስተዳደርና በተለያዩ ክልሎች ተጀመረ። ከውጭ ከእስራኤል፣ ከፍልስጤም፣ ከዮርዳኖስና ከሊባኖስ የተውጣጡ ወንጌላውያን አማኞች የአንድነት ጸሎት አደረጉ። የቻይናዋ ከተማ በ75 ዓመታት ውስጥ ታይቶ በማይታወቅ አውሎ ንፋስ ተመታች። ውድ ተመልካቾቻችን እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከ30 አጥቢያ ለመጡ መሪዎች በወሊሶ ከተማ በሁለንተናዊ አገልግሎት ዙሪያ ስልጠና ተሰጠ። መስከረም 3 እና 4 ቀን 2017 ዓ.ም እየተካሄደውን ይህንን ስልጠና የማዕከላዊ ክልል ልማት ዳይሬክተር ወንድም ገዛኸኝና ከደቡብ ምዕራብ አዲስ አበባና አካባቢው ክልል እህት ኤደን ገብረ እግዚአብሔር ሰጥተዋል። የክልሉ ፕሬዝዳንት መጋቢ አእምሮ መልካሙም በመርሃ ግብሩ ላይ በመገኘት ስልጠናውን ከፍተዋል። ከሙሉ ወንጌል ቤተ ክርስቲያን ጋር በተያያዘ መረጃ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በምዕራብ ወለጋና አካባቢው ክልል የአቅም ውስንነት ላለባቸው ወገኖች የምግብ ግብዓቶች እርዳታ ተሰጠ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በምዕራብ ወለጋና አካባቢው ክልል በጊምቢ ከተማ በምትገኘው ውርቲ ጊምቢ አጥቢያ እኛ በልተን እናንተ ጦማችሁን ማደር የለባችሁም በሚል መሪ ቃል ከ70 በላይ ለሚሆኑ ችግር ለገጠማቸው የከተማ ወገኖች የምግብ ግብዓቶች ድጋፍ ተደርጓል። ለተረጂዎቹ የሚያጽናና የእግዚአብሔር ቃል ከተሰበከላቸው በኋላ እንደተጸለየላቸው የምዕራብ ወለጋና አካባቢ ክልል ጽሕፈት ቤት ገልጿል። ጽፎ ለማጠናቀቅ 12 ዓመታትን የፈጀውና በ340 ገጾች የተዋቀረው የትጋት አብነት የተሰኘ ግለ ታሪክ መጽሐፍ ተመርቆ ለንባብ በቃ። ዝርዝሩን ዳንኤል አንተን እንደሚከተለው ያቀርበዋል።
ጽፎ ለማጠናቀቅ 12 ዓመትን የፈጀውና በ340 ገጾች የተዋቀረው የትጋት አብነት የተሰኘ ግለ ታሪክ መጽሐፍ ተመርቆ ለንባብ በቃ። የጋሽ መርጋ ሰርቤሳ የሕይወት ታሪክን የሚተርከው ይህ መጽሐፍ የባለ ታሪኩ ቤተሰቦችና የቤተ ክርስቲያናትን መሪዎች ጨምሮ ጥሪ የተደረገላቸው እንግዶች በተገኙበት መስከረም 4 ቀን 2017 በአቃቂ ቃሊቲ ቃለ ሕይወት ቤተ ክርስቲያን በድምቀት ተመርቋል። ጋሽ መርጋ ሰርቤሳ በትዳራቸው 63 ዓመታት በጽናት ለብዙዎች ምሳሌ በመሆንና በቀበሌ የሚሆን በቤተ ክርስቲያን ያሳዩት የስራና የትጋት ምሳሌ ተደርገው ይወሰዳሉ። በዚህ መጽሐፍ የተጻፉት ታሪኮች የእሳቸው ብቻም ሳይሆን የአቃቂ ቃሊቲ ቃለ ሕይወት ቤተ ክርስቲያን ጭምር ነው ሲሉም ብዙዎች በመድረኩም ተናግረዋል። በተመስገን ሳህለ የተጻፈውና በ51 ምዕራፎች የተከፋፈለው ይህ መጽሐፍ ምርቃት ላይ ስለ መጽሐፍ አስተያየታቸውን የሰጡ የቀድሞ የደራሲው ማህበር ፕሬዝዳንት የሆኑት አቶ ጌታቸው በለጠ በበኩላቸው መጽሐፉን በቀለም ብቻም ሳይሆን በእንባ የተጻፈ ታሪክ ሲሉም አሞካሽተውታል። ብዙ አባቶች ምን ታሪክ አለኝ፣ ክብሩ የጌታ ነው፣ እግዚአብሔር ካየ በቃል ባለ ታሪክ ያደረገን እግዚአብሔር ነው ይላሉ። ባለታሪኩ እግዚአብሔር ስለሆነ ቀሪውን ትውልድ እንድንማርበት ይህንን መጽሐፍ ወደ ቤት ይዘን ልንገባም ይገባል በማለት አክለዋል። በዚህ አስቸጋሪ ዘመን ውስጥ ምሳሌ ሆነው ተገኝተዋልና ምሳሌያቸውን እንትከል ሲሉም ዶክተር ማሙሻ ፈንታም በመጽሐፉ ምርቃት ወቅት ተናግረዋል። በሀገራችን በሕክምና ቁሳቁስ አቅርቦትና ጥገና አገልግሎት አሰጣጥ መስክ ቁጥር አንድ ደረጃ አስተዋጽኦ ያበረከቱ፣ የደርግ ዘመን ለቀበሌም ለቤተ ክርስቲያንም በረከት በመሆን የተሸለሙና ቤተ ክርስቲያን እንዳትዘጋም መሳሪያ የሆኑና በኑሯቸው በቃላቸውና በሀብታቸው ጌታቸውን ማገልገል ከቤታቸው ጋር እውነተኛ የደቀ መዛሙርትነት ሕይወትን በብዙ ትጋት ያሳዩ ጋሽ መርጋ ሰርቤሳ ድንቅ ግለ ታሪክ ጽፎ ለማጠናቀቅ 12 ዓመታትን መፍጀቱንና የነበረውን ተግዳሮት አንስቶ በዚህ ሁሉ ከነጋሽ መርጋ ትህትና እና ትጋትን እንዳተረፈ የመጽሐፉ ጸሐፊ ተመስገን ሳህለ መናገሩ ዘግቧል።
የኢትዮጵያ ኤሌክትሪክ ኃይል አጠቃላይ ሀብት 709 ቢሊዮን ብር መድረሱ ተነገረ።
በተቋሙ የፋይናንስ ዘርፍ ስራ አስፈጻሚ ደመረ አሰፋ እንዳስታወቁት ከ709 ቢሊዮን አጠቃላይ ሀብት መካከል 586 ቢሊዮን ብሩ የተከፈለ ካፒታል ነው። ተቋሙ በመንግስትና በራሱ ባከናወናቸው የኢኮኖሚ ሪፎርም ትግበራ የተቋሙን ዕዳ ከ55% ወደ 20% ዝቅ ማድረግ መቻሉን አንስተዋል። ከአጠቃላይ ሀብቱ ከፍተኛ መዋለ ንዋይ የወጣባቸው የኃይል ማመንጫ ጣቢያዎች 28% ድርሻ ያላቸው መሆኑንም ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል ከ19 በላይ የኃይል ማመንጫ ጣቢያዎች፣ 20 ሺህ ኪሎ ሜትር ርዝመት ያላቸው የከፍተኛ ኃይል ማስተላለፊያ መስመሮች፣ ከ144 በላይ የኃይል ማከፋፈያ ጣቢያዎች፣ በርካታ ህንፃዎችና ከ900 በላይ ተሽከርካሪዎች እንዳሉት መግለጹን ፋና ዘግቧል። የ2017 ዓመተ ምህረት የትምህርት ዘመን የመማር ማስተማር ስራ በአዲስ አበባና ከተማ አስተዳደርና በተለያዩ ክልሎች ተጀመረ። የመማር ማስተማር ሂደቱን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ማኔጅመንት አባላት በየደረጃው ከሚገኙ አመራሮች ጋር አስጀምረዋል። የደቡብ ኢትዮጵያ ክልል ትምህርት ቢሮ እንዳስታወቀው ከቅድመ መደበኛ ጀምሮ እስከ 12ኛ ክፍል ከ1.9 ሚሊዮን በላይ ተማሪዎችን ለማስተማር ዝግጅት ተደርጎ ወደ ትግበራ ተገብቷል። የተማሪ ውጤት ለማሻሻል በተቀናጀ መንገድ የተጀመሩ ጥረቶችን ለማጠናከር ክትትል እንደሚደረግ መግለጻቸውን ኢዜአ ዘግቧል። በተመሳሳይ በትግራይ ክልል የ2017 የትምህርት ዘመን የመማር ማስተማር ስራ መጀመሩን የክልሉ ጊዜያዊ አስተዳደር ትምህርት ቢሮ አስታውቋል። የቢሮ ኃላፊ ዶክተር ኪሮስ ጉዑሽ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የዘንድሮ የመማር ማስተማር ስራ በክልሉ በሚገኙ የተለያዩ ትምህርት ቤቶች ተጀምሯል ብለዋል። መረጃው የፋና ነው። ውድ ተመልካቾቻችን፣ ዜናዎቻችን ከጂኤምኤም ቴሌቪዥን እንደቀጠሉ ናቸው። ወደ ውጭ መረጃ አልፋለሁ። ከእስራኤል፣ ከፍልስጤም፣ ከዮርዳኖስና ከሊባኖስ የተውጣጡ ወንጌላውያን አማኞች በአንድነት የጸሎት ጊዜ አደረጉ። በመስከረም ወር የመጀመሪያ ሳምንት ከእስራኤል፣ ከምዕራብ ባንክ የፍልስጤም ግዛት፣ ከሊባኖስና ከዮርዳኖስ የተውጣጡ ከ100 የሚበልጡ ወንጌላውያን ክርስቲያኖች አንድ እንሁን በሚል መሪ ቃል በአማን ለ3 ቀናት የቆየ ፕሮግራም አድርገዋል። በዮርዳኖስ የወንጌላውያን ምክር ቤቶች ህብረት የተዘጋጀው ይህ ያልተለመደ ስብሰባ በጋዛ እየተካሄደ ባለው ጦርነት በግጭቱ ለተገደሉት ክርስቲያን ወገኖች መከራ አስመልክቶ መሆኑ ተገልጿል። የፍልስጤም ጋዜጠኛ ዳውድ ኩታብ ከአራቱ ሀገራት የተውጣጡ ክርስቲያኖች መሰብሰብን አስመልክቶ ለወርልድ ናው እንደዘገበው ከሆነም በጋዛ ያለው ጦርነትና ባለፈው አንድ ዓመት የተካሄደው ዓለም አቀፍ ምላሽ የፍልስጤም ክርስቲያኖችን ያስደሰተ እንዳልነበረ ተገልጿል። በዓለም ዙሪያ ያሉ ሃይማኖቶች ጦርነት ያስከተለውን ስቃይ ዘንጊዎች ናቸው ብሏል። በጥቅምት 7 ቀን ሐማስ በእስራኤል ላይ ባደረሰው ጥቃት ከ1200 ሰዎች ለህልፈት የተዳረጉ ሲሆን ወደ ጋዛ ከተመለሱት ከ250 በላይ ታጋቾች መካከል ወደ 100 የሚጠጉት የደረሱበት አልታወቀም። እስራኤል ላለፉት 11 ወራት የወሰደችው ምላሽ በጋዛ ላይ ከፍተኛ ውድመት አስከትሏል። ከ40 ሺህ በላይ ህይወትም ቀጥፏል። ሐማስ እንደ ትምህርት ቤቶችና ሆስፒታሎች ባሉ የሲቪል መሰረተ ልማቶች ውስጥ በመግባት ራሱንም ይደብቃል ተብሏል። በጋዛ አብዛኛው ማህበረሰብ ሙስሊም ሲሆን ጥቂቱ የክርስቲያን ማህበረሰብን በጦርነት ውስጥ ተይዟል። በጋዛ ከሞቱት መካከል ቢያንስ 23ቱ ክርስቲያኖች እንደሚገኙበት ሲገለጽ በቤተ ክርስቲያናትና በቤተ ክርስቲያኖች የሚተዳደሩ ሆስፒታሎች በእስራኤል ጦር መድፎች ተመተዋል ሲል ዘገባው አመላክቷል። የቀድሞው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በድጋሚ ከደረሰባቸው የግድያ ሙከራ ማምለጣቸው ተነገረ። ትራምፕ ፍሎሪዳ በሚገኘው የጎልፍ መጫወቻ ሜዳ ላይ ሳሉ ነው የግድያ ሙከራ የተደረገባቸው። ተጠርጣሪ የተባለ ግለሰብ በቁጥጥር ስር እንደዋለም ባለስልጣናቱ ገልጸዋል። የአሜሪካ ፕሬዝዳንቶች የደህንነት ጥበቃ ተቋም የሆነው ሴክሬት ሰርቪስ ባልደረቦች አንድ የጦር መሳሪያ የታጠቀ ግለሰብ ተመልክተው ተኩስ እንደከፈቱበት ተናግረዋል። የሀገር ውስጥ የወንጀል ምርመራ ክፍል የሆነው ኤፍቢአይ ደግሞ ትራምፕ ግለሰቡ ከነበረበት ቦታ በ275 እስከ 455 ሜትር ርቀት ላይ ነበሩ ብሏል። ኤኬ 47 የተባለው አይነት የጦር መሳሪያና ማነጣጠሪያ እንዲሁም ሁለት ቦርሳዎችና ጎፕሮ የተባለ ካሜራ በስፍራው መገኘታቸውን ፖሊስ አስታውቋል። የፓልም ቢች ካውንቲ የፖሊስ ኃላፊ እንደሚሉት ተጠርጣሪው መኪና ውስጥ ሳለ በማርቲን ካውንቲ ፖሊስ ቁጥጥር ስር ውሏል። ትራምፕ ለደጋፊዎቻቸው በላኩት የኢሜይል መልእክት ደህና ነኝ በማለት ምንም ጉዳት እንዳልደረሰባቸው ገልጸዋል። የቻይናዋ ከተማ በ75 ዓመታት ውስጥ ታይቶ በማይታወቅ አውሎ ንፋስ ተመታች። በአውሎ ንፋሱም የተነሳ 25 ሚሊዮን የሚጠጉ የሻንጋይ ነዋሪዎች ከቤታቸው አትውጡ በሚል መልእክት ተላልፎላቸዋል። እግረኞችን ከነ ጃንጥላቸው የሚያዘዋውረው ቁስን ከቁስ የሚያጋጨው አውሎ ንፋስ ከአውሮፕላኑ ከ1949 ወዲህ ቻይና አይተው የማታውቀው ነው ተብሏል። እግረኞችን ከነ ጃንጥላቸው የሚያወዛውዘው ቁስን ከቁስ የሚያጋጨው አውሎ ንፋስ በአውሮፓውያኑ ከ1949 ወዲህ ቻይና አይታው የማታውቀው ነው ተብሏል። አውሎ ንፋሱ ሰኞ ዕለት ከጠዋቱ 1 ሰዓት ተኩል በሻንጋይ ምስራቅ ሌንኪንግ ኒው የተባለችው ከተማ የባህር ዳርቻ አካባቢ መመታቱን የቻይና ሜትሮሎጂ አስተዳደር አስታውቋል። በሰዓት እስከ 151 ኪሎ ሜትር የንፋስ ፍጥነት ያለው አውሎ ንፋስ የቻይናዋን ቤንኪንግ በ1949 ከታይፎን ግሎሪ በኋላ ከተማዋን የመታው ኃይለኛ አውሎ ንፋስ ነው ሲል ግሎባል ታይምስ ዘግቧል። በግዛቲቱ በበረራዎችና የባቡር አገልግሎቶች ተሰርዘዋል፣ አውራ ጎዳናዎች ተዘግተዋል። 25 ሚሊዮን የሚጠጉ ይህንን አስፈሪ ነፋስ ለመሸሽ በቤታቸው ተሸሽገዋል። በአውሎ ነፋሱ የተነሳ 9000 ሰዎች ከቾንግሚንግ አውራጃ በቢያንግቲዝ ወንዝ አፋፍ ላይ ከምትገኘው ደሴት ተፈናቅለዋል ሲሉ የከተማዋ ባለስልጣናት ተናግረዋል። የአካባቢው ባለስልጣናት ከባዱን ነፋስ በመፍራት በባህር ላይ የሚከሰተውን ወጀብ በመስጋት ሁሉም መርከቦች ወደ ወደቡ እንዲመለሱ አዘዋል ሲል አልጀዚራ ዘግቧል። ወደ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከ31 አጥቢያ ለመጡ መሪዎች በወሊሶ ከተማ በሁለንተናዊ አገልግሎት ዙሪያ ስልጠና ተሰጠ። ጽፎ ለማጠናቀቅ 12 ዓመታት የፈጀውና በ340 ገጾች የተዋቀረው የትጋት አብነት የተሰኘ ግለ ታሪክ መጽሐፍ ተመርቆ ለንባብ በቃ። የ2017 ዓ.ም የትምህርት ዘመን የመማር ማስተማር ስራ በአዲስ አበባ ከተማ አስተዳደርና በተለያዩ ክልሎች ተጀመረ። ከውጭ ከእስራኤል፣ ከፍልስጤም፣ ከዮርዳኖስና ከሊባኖስ የተውጣጡ ወንጌላውያን አማኞች የአንድነት ጸሎት አደረጉ። የቻይናዋ ከተማ በ75 ዓመታት ውስጥ ታይቶ በማይታወቅ አውሎ ንፋስ ተመታች። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቆማና ዳንኤል አንተነ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።